እንዴት አደራችሁ ተመልካቾች። ለአዲስ ቀን ወደ ያስኳቸው ስፖርታዊ መረጃዎች አልፋለሁ። በቅድሚያም ከሀገር ውስጥ ጉዳዮች ጀምራለሁ። የ2018 የሴቶች ፕሪሚየር ሊግ የመጀመሪያ ሳምንት ከቀናት በፊት ሲከናወን ቆይቶ ትናንትና በተደረገ የመጨረሻ ጨዋታ የመጀመሪያ ሳምንት ተጠናቋል። ትናንትና እንግዲህ ተጠባቂ ጨዋታ ተደርጎ ነበር። ኢትዮ ኤሌክትሪክን ከመቻል ያገናኘ ጨዋታ ነበር። በዚህ ጨዋታ ኢትዮ ኤሌክትሪክ መቻልን 3-0 በሆነ ውጤት ማሸነፍ ችሏል። በተለይ ደግሞ ኢትዮ ኤሌክትሪክን በዚህ በተጫዋቾች ዝውውር ከሲዳማ ቡና የተቀላቀለችው እንደዚሁ ዳግማዊት ሁለት ግቦችን ከመረብ ስታሳርፍ መሀሌት ደግሞ ሶስተኛዋን ግብ እንደዚሁ ማስቆጠር ችላለች። ሁለቱም ቡድኖች ብዙ ለውጦችን አድርገው ነበር ወደዚህ ጨዋታ ሲገናኙ። በተለይ በአሰልጣኝ ለውጥ በኩል በአሰልጣኝ ቡድን ለውጥ ላይ የመቻል ቡድን እንደዚሁ ሰፊ ለውጦችን ማድረጉ ይታወቃል። የኢትዮ ኤሌክትሪክን በተመሳሳይ ማለት ነው። ሁለቱ ደግሞ ከተጫዋቾች እስከ አሰልጣኝ ልውውጥ ያደረጉበትም እንደነበረ ማንሳት እንችላለን። የቀድሞ የኢትዮ ኤሌክትሪክ አሰልጣኝ ኢንስትራክተር መሰረት ማኔ የቀድሞ ክለቧን መቻልን ይዛ የገጠመችበት ነበረ። እንግዲህ በመጀመሪያ መቻልን ይዛ ባደረገችው ጨዋታ በቀድሞ ክለቧ ተሸንፋለች ማለት ነው። እንደዚሁም የአዲሱ የኢትዮ ኤሌክትሪክ አሰልጣኝ ኤርሚያስ ዱባለ ደግሞ የ2018 የሴቶች ፕሪሚየር ሊግ የውድድር ዓመቱን የመጀመሪያ 3 ነጥብ ያሳካበት ሆኗል ማለት ነው። መቻል በተለይም ደግሞ በሁለተኛ ሳምንት ላይ ከዚህ ከአንደኛ ሳምንት ከደረሰበት ሽንፈት ለማገገምና ሁለተኛ ሳምንት ላይ ደግሞ ወደ አሸናፊነት ለመመለስ ከሌላኛው ጠንካራ ቡድን ከባህር ዳር ጋር የሚጫወት ነው የሚሆነው። ኢትዮ ኤሌክትሪክ ደግሞ በተቃራኒው ተከታታይ ድሉን ለማስቀጠል እንደዚሁ ከሌላኛው ጠንካራ ቡድን ከዋንጫ ከሚፎካከሩ ክለቦች መካከል አንዱ ከሆነው ከሐዋሳ ከተማ ጋር እንደዚሁ በሁለተኛ ሳምንት የሚገናኙ ነው የሚሆነው። ሁለተኛ ሳምንት ጨዋታዎች ሐሙስ ዕለት ነው የሚጀምረው። ሐሙስ ሲጀምር ረፋድ 4 ሰዓት ላይ ቦሌ ክፍለ ከተማ ከአርባ ምንጭ ጨዋታቸውን ያደርጋሉ። እንደዚሁም 9 ሰዓት ላይ ይርጋ ጨፌ ከልደታ የሚያደርጉት ጨዋታ እንደዚሁ 9 ሰዓት ላይ የሚደረግ የሁለተኛ ሳምንት በእነዚህ ሁለት ጨዋታዎች ነው የሚጀምረው። ከዛ በኋላ ባሉት ቀናትም እንደዚሁ የሁለተኛ ሳምንት ጨዋታዎች የሚቀጥሉ ነው የሚሆነው ማለት ነው። ወደ ቀጣይ መረጃችን የሴካፋ ወደ ካጋሜ ዋንጫ እናልፋለን። በሴካፋ ካጋሜ ዋንጫ ላይ ኢትዮጵያን በብቸኝነት የሚወክለው የኢትዮጵያ ቡና እግር ኳስ ክለብ ነው። ትላንትና ደግሞ በምድቡ የመጀመሪያ ጨዋታውን አድርጎ ነበር። ከታንዛኒያው ሲንግዳ ብላክ ስታርስ ጋር ባደረገው ጨዋታ ጨዋታው ያለምንም ግብ 0-0 በሆነ አቻ ውጤት ነው የተጠናቀቀው። የኢትዮጵያ ቡናው ጋናዊ ግብ ጠባቂ ኢብራሂም ዳላንድ እንደዚሁ 50ኛ ደቂቃ ላይ በቀጥታ በቀይ ካርድ ከሜዳ የተሰናበተ ተጫዋች ነበር። እንደዚሁ ሌላኛው የቡድን አጋሩ ናይጄሪያዊው ዲቫይን ዋቹኩ ደግሞ በተቃራኒው የጨዋታው ኮከብ ተብሎ የተመረጠ ተጫዋች ነበረ። በዚህም የታንዛኒያ ሺሊንግ 500 ሺህ ሽልማት አግኝቷል። ይህም ማለት እንግዲህ በኢትዮጵያ ብር ሲቀየር ወደ 29 ሺህ ገደማ አካባቢ ማለት ነው። በተለይ ቀጣይ ኢትዮጵያ ቡና ከጅቡቲው ጋርዴኮስ ጋር እንደዚሁም ሁለተኛ የምድብ ጨዋታውን አርብ ቀን 7 ሰዓት ላይ የሚያከናውን ይሆናል። በዚሁ ምድብ አንድ የሚገኘው ኬንያ ፖሊስ ትናንትና ቀደም ብሎ 4-0 በሆነ ውጤት የጅቡቲውን ክለብ ግራዴኮስን ማሸነፍ ችሏል ማለት ነው። ዛሬም እንደዚሁ የዚህ የሴካፋ ካጋሜ ካፕ ጨዋታዎች ይቀጥላሉ። ዛሬ ሁለት ጨዋታዎች ሲደረጉ የሩዋንዳው ኤፒአር ከቡሩንዲው ቡማማሩ ጋር እንደዚሁ ሲጫወት፣ የታንዛኒያው ኪኖንዶኒ ደግሞ ከዛንዚባሩ ማንግዲ ጋር እንደዚሁ ጨዋታቸውን ያከናውናሉ። ይህ የሴካፋ የካጋሜ ካፕ እንግዲህ ከተመሰረተ 51 ዓመታትን አስቆጥሯል። በሩዋንዳው ፕሬዝዳንት እንደዚሁ ፖል ካጋሜ ስም የተሰየመ ነው። 2002 ላይ እንደ አውሮፓውያን አቆጣጠር ነበር ስያሜውን ያገኘው። በተለይ ደግሞ በዚህ በፕሬዝዳንቱ የሚደገፍ የውድድር ነው ማለት ነው። የታንዛኒያው ክለብ ሲምባ ደግሞ እንደዚሁ በዚህ የሴካፋ የካጋሜ ካፕ ላይ ስኬታማው ቡድን እንደሆነ ማንሳት ይቻላል። እንግዲህ የዘንድሮ የ2025 ውድድር በ12 የምስራቅና የመካከለኛ አፍሪካ ሀገራት መካከል ነው እየተከናወነ የሚገኘው። ሌላኛው መረጃችን የኢትዮጵያ እግር ኳስ ፌዴሬሽን ከካፍ ጋር በመተባበር የኢንስትራክተር ስልጠና ትናንትና በይፋ አስጀምሯል። በመክፈቻው መርሃ ግብር ላይ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት ኢሳያስ ጅራ እንደዚሁም የካፍ ተወካይ ከዛ ባለፈ ደግሞ ሰልጣኞች የተገኙበት ነበር በዚህ የመክፈቻ ፕሮግራም ላይ ማለት ነው። እንደዚሁም እስከ መስከረም 2 ድረስ ይህ ስልጠና እንደሚቆይ ነው ትናንትና የኢትዮጵያ እግር ኳስ ፌዴሬሽን ያሳወቀው። ዛምቢያዊ elite instructor ሆነር ጃንዛ በአሰልጣኝነት እንደዚሁም ደግሞ በአስተባባሪነት ደግሞ ኢንስትራክተር በኃይሏ ዘለቀ እንደዚሁ ስልጠናውን እንደሚሰጡት ነው ፌዴሬሽኑ ያሳወቀው። በዚህ ስልጠና ላይ 23 ሰልጣኞች እንደሚሳተፉበት ነው የተነገረው። በተለይ ደግሞ በኢትዮጵያ ያሉ ኢንስትራክተሮች በቁጥር እምብዛም እንደሆኑ ወይም ጥቂት እንደሆኑ ይታወቃል። ስለዚህ የኢንስትራክተር ደረጃን ወይም ደግሞ በኢንስትራክተር ቁጥሮችን በኢትዮጵያ እንደዚህ ከፍ ለማድረግ መሰል ስልጠናዎች ወሳኝነት ይኖራቸዋል። የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት ኢሳያስ ጅራ ደግሞ ኢንስትራክተር አሰልጣኝን ያበቃል፣ አሰልጣኝ ደግሞ ብቁ ተጫዋቾችን ይፈጥራል ሲሉ እንግዲህ በዚህ የመክፈቻ ስነስርዓት ላይ ተናግረዋል ማለት ነው። መረጃውን እንግዲህ ይፋ ያደረገው የኢትዮጵያ እግር ኳስ ፌዴሬሽን ነው። ሌላኛው የካፍ አባል ሀገራት የዓለም ዋንጫ የማጣሪያ ጨዋታዎችን ዛሬ ማከናወን ይጀምራሉ። በተለይ በምድብ 6 ነው የሚጀምረው የዓለም ዋንጫ የማጣሪያ ጨዋታዎች የካፍ አባል ሀገራት ማለት ነው። ዛሬ አንድ ጨዋታ ሲደረግ ሴሼልስ ከጋቦን የሚያደርጉት ጨዋታ 10 ሰዓት ላይ ይደረጋል። በዚህ ጨዋታ እንግዲህ የሚጀምር ነው የሚሆነው። ጋቦን በጨዋታው የተሻለ የአሸናፊነት ቅድመ ግምት ያገኘችው ሀገር ሆናለች። እንደዚሁ በመጋቢት ወር ላይም ተገናኝተው ጋቦን 3-0 በሆነ ውጤት ከጨዋታ ብልጫ ጋር ማሸነፏ የሚታወስ ነው። የፊት መስመሩ እንግዲህ የቀድሞ የአርሰናል እንደዚሁም የቦሩሲያ ዶርትመንድ፣ አሁን ላይ ደግሞ በ French ሊግ በኦሎምፒክ ደ ማርሴ የሚጫወተው ፒየር ኤምሪክ ኦባሚያንግ ፊት መስመሩን የሚመራው ነው የሚሆነው። በዚህ ምድብ ላይ በዚህ በምድብ 6 ሲሼልስ ምንም ነጥብ የሌላት ሀገር ናት ማለት ነው። በኤሜርስ ፌ የምትመራው አይቮሪ ኮስት ናት ምድቡን በበላይነት በ16 ነጥብ እየመራች የምትገኘው። ጋቦን ደግሞ በ15 ነጥብ በአንድ ነጥብ ዝቅ ብላ አይቮሪ ኮስትን ትከተላለች ማለት ነው። እንግዲህ አይቮሪ ኮስት ሰባተኛ የምድብ ጨዋታውን በቀጣይ አርብ ነው፣ በመጪው አርብ ከቡሩንዲ ጋር የምታደርግ ነው የሚሆነው። ነገም ይቀጥላሉ የካፍ አባል ሀገራት የዓለም ዋንጫ ማጣሪያ ጨዋታዎችም ነገም ሲቀጥሉ በምድብ 1 ኢትዮጵያ በምትገኝበት ምድብ ጊኒ ቢሳው ከሴራሊዮን እንደዚሁ የሚያደርጉት ጨዋታ ይጠበቃል። ምሽት 1 ሰዓት ላይ የሚደረግ ጨዋታ ነው። በቀጣይ ቀናቶችም የኢትዮጵያ ብሔራዊ ቡድን ጨምሮ ሌሎች የዓለም ዋንጫ የማጣሪያ ጨዋታዎችም ይከናወናሉ። በቀጣይ ወደ ዩኤፋ አባል ሀገራትም በተመሳሳይ የዓለም ዋንጫ የማጣሪያ ጨዋታዎችን እንደዚሁ ያከናውናሉ። ሐሙስ ዕለት ነው የሚጀምረው የዩኤፋ አባል ሀገራት የዓለም ዋንጫ የማጣሪያ ጨዋታዎች። ማጣሪያቸውን ገና የሚጀምሩ አሉ። እንደዚሁም ደግሞ ቀደም ብለው ደግሞ የጀመሩ፣ አሁን ላይ ደግሞ ሶስተኛ አራተኛ ጨዋታቸውን የሚያደርጉ ሀገራትም እንደዚሁ አሉ። በምድብ 1 ሁለት ጨዋታዎች ሲደረጉ ሉክሰምበርግ ከሰሜን አይርላንድ እንደዚሁም ስሎቫኪያ ከጀርመን በተመሳሳይ ምሽት 3 ሰዓት ከ45 የሚደረግ ጨዋታ ነው። በሀገራት ጨዋታዎች እንግዲህ ቀደም ሲል ጀርመን በኔሽንስ ሊግ ላይ ጥሩ ርቀትን ከተጓዙ ሀገራት መካከል እንደሆነች ይታወሳል። እንደዚሁ ለደረጃ በነበራት ጨዋታ ላይ በፈረንሳይ መሸነፏ እንደዚሁ የሚታወስ ነው ማለት ነው። በዩሊያን ናግልስማን የምትመራው ጀርመን እንግዲህ ምድቧን በበላይነት እንደምታጠናቀቅ ነው የሚጠበቀው። በምድብ 5 ጆርጂያ ከቱርክ ምሽት 1 ሰዓት ላይ፣ እንደዚሁም ደግሞ ቡልጋሪያ ከስፔን ምሽት 3 ሰዓት ከ45 የሚደረግ ጨዋታ ነው። በተመሳሳይ ሐሙስ ዕለት ማለት ነው። ስፔን እንግዲህ በሉዊስ ዴላ ፉንቴ የምትመራ ብሔራዊ ቡድን ናት። በተለይ በርካታ ወጣት ከዋክብቷን እንደዚሁ የያዘ ስብስብ እንደሆነ ይታወቃል ማለት ነው። በተለይ በኔሽንስ ሊግ ላይ እስከ ፍጻሜ ደርሰው በፖርቹጋል ብሔራዊ ቡድን የሙሉ ሰዓት ውጤት 2-2 አጠናቀው እንደዚሁም በፍጹም ቅጣት ምት ወይም በመለያ ምት 5-3 በሆነ ውጤት ተሸንፋ ኔሽንስ ሊጉን ፖርቹጋል ማሸነፏ የሚታወስ ነው። በምድብ 7 ሊቱዌኒያ ከማልታ ምሽት 1 ሰዓት፣ ኔዘርላንድ ከፖላንድ ተጠባቂ ጨዋታ ነው። ምሽት 3 ሰዓት ከ45 የሚደረግ ጨዋታ ነው። በምድብ 10 ደግሞ ካዛኪስታን ከዌልስ ቀን 11 ሰዓት፣ እንደዚሁም ሊችተንስታይን ከቤልጂየም ምሽት 3 ሰዓት ከ45 የሚደረጉ ጨዋታዎች ናቸው። እንግዲህ የዓለም ዋንጫ የማጣሪያ ጨዋታዎች በተለያዩ አህጉራት እስከ ቀጣይ ሳምንት ሮብ ድረስ የሚደረጉ ይሆናል። በ2025 የዩኤስ ኦፕን አሁን ላይ ወደ ወሳኝ ምዕራፍ ደርሷል። በተለይም ደግሞ በሩብ ፍጻሜ በጣም ወሳኝ የሚባሉ እልህ አስጨራሽ ፍልሚያ የታየባቸው ጨዋታዎች ተከናውነው ነበር። ኖቫክ ጆኮቪችን ከታይለር ፍሪዝ ያገናኘው ጨዋታ በጆኮቪች በድምር ውጤት 3-1 በሆነ ውጤት ተጠናቋል። ትላንትና አልካራዝ 3-0 በሆነ ውጤት በድምር ውጤት ሌቼካን አሸንፏል። በግማሽ ፍጻሜ እጅግ ተጠባቂ የሆኑ ሁለት ስኬታማ ተወዳዳሪዎችን ያገናኛል። ጆኮቪችን ከአልካራዝ የሚያገናኘው ጨዋታ በግማሽ ፍጻሜ የሚጠበቀው ጨዋታ ይሆናል ማለት ነው። የሩብ ፍጻሜ ጨዋታዎች በዚሁ በወንዶች ሲቀጥል ኡገር አሊሳሜ ከአሌክስ ደሚናወር የሚያደርጉት ጨዋታ እንደዚሁ የሚጠበቅ ነው። ሁለቱ ጣሊያናውያን እንደዚሁ ያኒክ ሲነርን ከሎሬንዞ ሙሴቲ የሚያገናኘው ጨዋታም እንደዚህ የሚጠበቅ ነው። የሁለቱ ጨዋታዎች አሸናፊዎች ደግሞ በግማሽ ፍጻሜ የሚገናኙ ይሆናል ማለት ነው። በተመሳሳይ በሴቶችም ወደ ግማሽ ፍጻሜ ማለፋቸውን ያረጋገጡ ተወዳዳሪዎች አሉ። አንዷ ሳባሌንካ ናት። ሳባሌንካ እንደዚሁ በፎርፌ ግማሽ ፍጻሜውን የተቀላቀለች ተወዳዳሪ ሆናለች። ዛሬም ሲቀጥል ኢጋ ስዋቴክ ከአኒሲሞቫ እንደዚሁም ደግሞ ናኦሚ ኦሳካ ከሙቾቫ የሚያደርጉ ጨዋታዎች ይጠበቃሉ። በተለይ በግማሽ ፍጻሜው ላይ ናኦሚ ኦሳካ ምናልባት ከኢጋ ስዋቴክ ሊገናኙ ይችላሉ የሚል ቅድመ ግምቶች አሉ ማለት ነው። በቀጣይ ደግሞ በዝርዝር ወደምንመለከተው ጉዳይ ነው የምናልፈው፣ ወደ ሀገር ውስጥ መለስ ብለን ማለት ነው። በተለይ የኢትዮጵያ ብሔራዊ ቡድን ከግብጽ ብሔራዊ ቡድን ጋር ላለበት የዓለም ዋንጫ ማጣሪያ ግብጽ ካይሮ ደርሷል ማለት ነው። ትላንትና ጉዞውን ከማድረጉ በፊት ደግሞ የብሔራዊ ቡድኑ አሰልጣኝ መሳይ ተፈሪ ደግሞ ጋዜጣዊ መግለጫ ሰጥተዋል። ይህንንም አስመልክቶ ደግሞ ባልደረባችን ሀና ታሪኩ በዝርዝር ተመልክተዋለች። እንከታተል።
በ2026ቱ የዓለም ዋንጫ ማጣሪያ ከግብጽና ከሴራሊዮን ጋር ጨዋታውን የሚያደርገው የኢትዮጵያ ብሔራዊ ቡድን ዝግጅትን አስመልክቶ የኢትዮጵያ እግር ኳስ ፌዴሬሽን ለመገናኛ ብዙኃን ማብራሪያ ሰጥቷል። በመግለጫው ከዲሲ ዩናይትድ ጋር ያደረጉትን የወዳጅነት ጨዋታ መገምገማቸውና የነበረውን ጥሩ ጎኖች ለአሁኑ ጨዋታ እንደ ግብዓትነት ተጠቅመው ዝግጅት ማድረጋቸውን አሰልጣኝ መሳይ ተፈሪ ተናግሯል።
ገምግመናል። እዚህ ዲሲ ዩናይትድ ላይ የነበረውን የጨዋታ ምን ነበረ ጠንካራ ጎን፣ ወደዚህ ብናመጣው ጥሩ ነገር ምንድን ነው? ያልተካተቱ ከዚህ በፊት ያልነበሩ ልጆች ጥሩ ነገር ሰርተው አብረው ደግሞ ከኛ ጋር ያሉ ልጆች አሉ። የኳስ ቁጥጥሩም እንደዚህ የምንከላከልበትም መንገድ ሰዎችንም አብሮ አንድ ላይ የመስራት እነዚህም መልካም እንትኖችን አይተናል። ገምግመን ወደዚህኛው ያመጣናቸው አሉ። ተዘጋጅተናል። በተለያየ መልኩ በሜዳቸው ላይ ነው። ምናልባት ከፍተኛ የሰው ቁጥር ሜዳ ሊገባ ይችላል። እሱን ለመቋቋም የሚያስችል በቀጣይ ቀናቶችም እንደዚህ የስነ ልቦና ባለሙያ ተጠቅመን ልጆችን የማነሳሳት በእያንዳንዷ training ላይ በክፍል ውስጥም በምናገኘው በግልም በ group ም በምንገናኝበት ጊዜ የስነ ልቦና ስራዎች ልጆች ላይ እየሰራን ነው የቆየ ነው።
አሰልጣኝ መሳይ ተፈሪ አክሎም የልምምድ ጨዋታዎችን ማድረጋቸው ራሳችንን እንድንፈትሽ ጠቀሜታው የጎላ ነው ብሏል።
የልምምድ ጨዋታዎች በጣም ነው የሚጠቅሙት። እነዚህ ያደረግናቸው ባለፈው ወደ ዲሲ ዩናይትድ ልንሄድ ስንል አሁንም ያደረግናቸው የልምምድ ጨዋታዎች በጣም ነው እኛን ራሳችንን ያለንን ደካማና ጠንካራ ጎን ማየት የምንችልበትን እድል እየፈጠረልን ነው። ከዛ በላይ ብናገኝ ደስ ይለናል። ግን ይህን ተጠቅመንም ቢሆን at least ራሳችንን በደንብ አድርገን መፈተሽ ችለናል። ምን ያህል የአካል ብቃታችን fit ነው፣ የምንፈልገውን ነገር አይተናል ነው የሚለውን ሁለቱም አሁን ለምሳሌ መድንም international ጨዋታ ያለው ነው፣ ወላይታ ዲቻም እንደዛው ነው። ስለዚህ እነሱ ጋር ያደረግናቸው ጨዋታዎች ለእኛ ግብዓቶችን አግኝተንበታል።
የፌዴሬሽኑ ዋና ስራ አስፈጻሚ ባህሩ ጥላሁን ጨዋታው በዚህ ወቅት መደረጉ የተለየ ትርጉም እንዳለው ገልጾ በቀጣይ ጥቅምት ወር ላይ ከጊኒ ጋር የሚያደርጉት መርሃ ግብር ሩዋንዳ ላይ እንደሚደረግ አሳውቀዋል።
ይሄ ጨዋታ እንደ ኢትዮጵያ እግር ኳስ ፌዴሬሽን ትልቅ ትርጉም የምንሰጠው ጨዋታ ነው። እንደ ኢትዮጵያ ሕዝብም ትልቅ ትርጉም የሚሰጠው ጨዋታ ነው። በተለይም የትልቅ የታሪክ አሻራ ባስቀመጥንበት ጊዜ ላይ የህዳሴው ግድብ already በሚመረቅበት ሰዓት የሚደረግ ጨዋታ ነው እና እንደ ኢትዮጵያ እግር ኳስ ፌዴሬሽንም እንደ አጠቃላይ እንደ ኢትዮጵያ ሕዝብ ትልቅ ትኩረት የምንሰጠው ጨዋታ ነው የሚሆነው። በቀጣይ የኢትዮጵያ ብሔራዊ ቡድን በሜዳው የሚያደርገው ጨዋታ አንድ ይኖረዋል። በዚህ በፊፋ World Cup qualifier ጨዋታ ከጊኒ ቢሳው ጋር የሚያደርገው ጨዋታ ነው። ይህንንም ጨዋታ በሀገር ውስጥ ለማድረግ አሁንም የሚያስችል ስቴዲየም የለንም። ፊፋ አስቀድሞ ነው ሜዳዎች እንድንመርጥ የሚያደርገው፣ ጨዋታው ሲደርስ ምናምን አይደለም። ለምሳሌ የጊኒ ቢሳውን host የምናደርግበትን ሜዳ እንድናሳውቅ ከ2 ወር በፊት ነው የጠየቀው። ያንንም ተከትሎ የተለያዩ ሀገራት ጋር communicate አድርገን በሩዋንዳ አማሆሮ ስቴዲየም ላይ ጨዋታውን ለማድረግ ከሩዋንዳ እግር ኳስ ፌዴሬሽን ጋር ጨርሰናል ማለት ነው። ስለዚህ እንደ home match የምንጠቀመው የሩዋንዳ ሜዳን ይሆናል ማለት ነው።
ወደ ሌላኛው በዝርዝር ወደምንመለከተው ጉዳይ እናልፋለን። የፎርሙላ አንድ ሲነሳ ሉዊስ ሃሚልተን ከማይዘለሉ ስፖርተኞች መካከል አንዱ ነው። የዓለም ፎርሙላ አንድን ደግሞ ሰባት ጊዜ ማሸነፍ ችሏል። ክብረ ወሰኖችን ከመስበር ባለፈ ደግሞ ለአየር ንብረት ለውጥ እንደዚሁም ለእኩልነት በመታገልም የሚታወቅ ስፖርተኛ ነው። የዘመናዊ ስፖርት ህያው ኮከቡን የሆነውን የሉዊስ ሃሚልተን ታሪክን ደግሞ ባልደረባችን እሱ ባለው ተሾመ ያስቃኘናል።
ሉዊስ ሃሚልተን የፎርሙላ አንድ ውድድር ንጉሥ ተደርጎ ይታሰባል። ፍጥነት፣ ቁርጠኝነትና ታሪክ መስራት የዚህ ስም መገለጫዎች ናቸው። እሱ ከዘዋሪም በላይ ነው። የሞተር ስፖርትን ገጽታ የለወጠም ህያው ኮከብ ነው ቢባል ማጋነን አይሆንም። እንደ አውሮፓውያን አቆጣጠር 1985 በስቴቬንጅ እንግሊዝ ከጥቁር አባቱና ከነጭ እናቱ የተወለደው የሃሚልተን ጉዞ በካርቲንግ የጀመረው ገና የ6 ዓመት ልጅ እያለ ነበር። ትንሿ ጅምር በአባቱ አንቶኒ ሃሚልተን ድጋፍ አንድ ቀን በፎርሙላ አንድ ውድድር የመወዳደር ህልም እንዲሰንቅም አድርገዋለች። ሃሚልተን ችሎታው እንዳለው የታወቀው ገና ልጅ እያለ እንደነበር የቅርብ ሰዎች ይመሰክሩለታል። በ10 ዓመቱ የማክላረን ቡድን አለቃ ሮን ዴንስን አግኝቶ በድፍረት አንድ ቀን ላንተ መወዳደር እፈልጋለሁ ሲል ተናግሮ የነበረ ሲሆን ይህ በራስ መተማመን ከጊዜ በኋላ ወደ እውነታነት ተለውጧል። እንደ አውሮፓውያን አቆጣጠር በ2007 ሃሚልተን ፎርሙላ አንድን ብቸኛው ጥቁር የማክላረን ቡድን አባል በመሆን ተቀላቀለ። ገና በጅምሩ ዓለምን አጀብ አሰኘ። በመጀመሪያው ተሳትፎ ውድድሩን በአስደናቂ ሁኔታ ጨረሰ። በዚያውም ዓመት ለሻምፒዮናነት እስከ ፍጻሜ ውድድር ተፋልሟል። ከአንድ ዓመት በኋላ ታሪክ ተሰራ። እንደ አውሮፓውያን አቆጣጠር በ2008 ሃሚልተን የፎርሙላ 1 የዓለም ሻምፒዮና ሆነ። በብራዚል በተካሄደ የግራንድ ፕሪክስ ውድድር የመጨረሻ ዙር የመጨረሻው መግቢያ ላይ ተፎካካሪዎችን ድራማዊ በሆነ ሁኔታ በመርታት ሻምፒዮና በመሆን የህያው ኮከቡን ውልደት ዓለም በዚያ ውድድር እንዲመለከት አደረገ። ነገር ግን የሃሚልተን ታሪክ ገና መጀመሩ ነበር። በ2013 መርሴዲስን ተቀላቀለ። ብዙዎች ውሳኔውን ትክክለኛ ምርጫ አይደለም ሲሉ ተጠራጥሮ የነበረ ቢሆንም ግን ሃሚልተን ከመርሴዲስ ጋር ስፖርቱን በመቆጣጠር ካደረጋቸው 59 ውድድሮች በ51ዱ በማሸነፍ አብዛኛው የፎርሙላ 1 ቤተሰብ ተሳስቶ እንደነበር አረጋግጧል። ከ2014 ጀምሮ በተከታታይ ሻምፒዮና በመሆን እንደ አውሮፓውያን አቆጣጠር በ2020 ሃሚልተን የሚካኤል ሹማከርን የሰባት የዓለም ሻምፒዮና ክብረ ወሰን በመጋራት ታሪክ ሰርቷል። በፎርሙላ 1 ታሪክ 105 ጊዜ በማሸነፍ ብዙ ያሸነፈና ብዙ ነጥብ ያስመዘገበ ተወዳዳሪ መሆንም ችሏል። ሊዊስ ሃሚልተን በጣም የተሳካለት የብሪቲሽ ተወዳዳሪ ብቻ ሳይሆን ከምንጊዜም ምርጦች ቀዳሚው ነው። ታዲያ ሃሚልተን በፎርሙላ 1 የእሽቅድድም ውድድር ላይ ከሰራው ታሪክ እኩል የፍትህና እኩልነት ድምጽ በመሆን ይታወቃል። በአንድ ወቅት ለተነሳው የ Black Lives Matter የጥቁር ሕዝቦች የመብት እንቅስቃሴ በፎርሙላ 1 ውድድር ፊት ለፊት ቆሞ ድምጽ ሆኗል። ስለ አየር ንብረት ለውጥ በጣም ያሳስበኛል የሚለው ሃሚልተን በእጽዋት ላይ የተመሰረተ የአኗኗር ዘይቤን በማበረታታትም ይታወቃል። ከውድድር ውጭ ሃሚልተን በተለያዩ ነገሮች ትኩረትን ስቧል። ከፋሽን መድረኮች እስከ ሙዚቃ ስቱዲዮች ሻምፒዮኖች በፈጠራ የተካኑ፣ ግልጽና ልዩ ሊሆኑ እንደሚችሉ አሳይቷል። አርአያነቱ ከፎርሙላ 1 ስፖርት በላይ ሆኗል። በሚሊዮኖች ለሚቆጠሩ ወጣት ተከታዮች ሊዊስ ሃሚልተን መነሻቸው ምንም ይሁን ምን ህልሞች እውን ሊሆኑ እንደሚችል ትዕምርት ሆኗል። የእሱ ታሪክ በተሰጥኦ ጠንክሮ መስራትና በድፍረት መሰናክሎችን በማለፍ ዓለምን ማስደመም እንደሚቻል ማሳያ ነው። የሊዊስ ሃሚልተን ጉዞ አሁንም እንደቀጠለ ነው። በውድድሩ መሽቀዳደሙን፣ ለድል መታገልና ማነሳሳቱን ቀጥሏል። ከፎርሙላ 1 ኮከብነት በላይ እሱ የፍጥነት፣ የጥንካሬና የለውጥ ምልክት ተደርጎ ይወሰዳል። ሊዊስ ሃሚልተን የትራክ ላይ ሻምፒዮን ከዛም አልፎ መሪ ነው።
መረጃዎቻችን እንደቀጠሉ ናቸው ተመልካቾች። የኤሲ ሚላኑ አማካይ ሩበን ሎፍተስቺክ እንደዚሁም ደግሞ የሊቨርኩሰኑ ተከላካይ ዣሬል ኳንሳ በእንግሊዝ ብሔራዊ ቡድን ጥሪ ቀርቦላቸዋል። እንግሊዝ ለ2026 የዓለም ዋንጫ የማጣሪያ ጨዋታውን ከአንዶራና ሰርቢያ ጋር በቀጣይ ታከናውናለች። ለእነዚህ ጨዋታዎች ናቸው እነዚህ ሁለት ተጫዋቾች ጥሪ እየቀረበላቸው። ሎፍተስቺክ በተለይ ከ2018 በኋላ ነው ለመጀመሪያ ጊዜ በብሔራዊ ቡድኑ ጥሪ የቀረበለት። በእንግሊዝ በተለይ 10 የእንግሊዝ ብሔራዊ ቡድን መለያ አጥልቆ እንደዚሁ 10 ጨዋታዎችን ማድረግ ችሏል። የመጨረሻ ጨዋታው ደግሞ 2018 ላይ ሲያከናውን ከአሜሪካ ብሔራዊ ቡድን ጋር ነበር። ቶማስ ቱሄል እንግዲህ ቱሄል ጥሪ ካደረጉላቸው ተጫዋቾች መካከል ደግሞ ሌላኛው የቀድሞ የሊቨርፑል ተጫዋች አሁን ላይ በሌቨርኩሰን የሚገኘው ዣሬል ኳንሳ ነው። ይህ ተጫዋች በእርግጥ ቀደም ሲል በብሔራዊ ቡድኑም እንደዚሁ ጥሪ ተደርጎለት መጫወቱ የሚታወስ ነው። አሁን ላይ በተለይ የክሪስታል ፓላሱ አማካይ አዳም ዋርተን መጎዳቱን ተከትሎ ነው ዣሬል ኳንሳ ጥሪ የቀረበለት ማለት ነው። ስለዚህ ከስብስቡ ጋር የሚገኝ ሌላኛው ተጫዋች ነው። መጋቢት ወር ላይ በቶማስ ቱሄል ጥሪ ተደርጎለት ለብሔራዊ ቡድኑ እንደዚሁ መጫወት የቻለ ተጫዋች ነው ኳንሳ። በምድብ 11 እንግሊዝ ከአንዶራ እንደዚሁ ቅዳሜ በአስቶን ቪላ ሜዳ በቪላ ፓርክ ላይ ጨዋታውን የምታከናውን ነው የሚሆነው። በዚህ ምድብ በተለይ በዓለም ዋንጫ ማጣሪያ ሶስት ጨዋታዎችን ከወዲሁ አድርጋለች። እንደዚሁ በምድቡ ላይ 9 ነጥብ ይዛለች እንግሊዝ። በዚህ እንግሊዝ በምትገኝበት ምድብ ላይ ደግሞ አምስት ሀገራት በምድቡ ላይ እንደዚሁ የተደለደሉ ሀገራት ይገኛሉ ማለት ነው። ሌላኛው እንግዲህ የዝውውር በተለይ የክረምት የዝውውር መስኮት በአውሮፓ መዘጋቱ ይታወሳል። ከቀናት በፊት September 1 እንደዚሁ መዘጋቱ የሚታወስ ነው የሚሆነው። በርካታ ማለቃቸው መጠናቀቃቸው የተዘገቡ ዝውውሮች እንደነበሩ ይታወሳል። ነገር ግን ክለቦች ደግሞ ይፋ ያላደረጓቸው ዝውውሮች ነበሩ። አንዱ ደግሞ የጃንሉጂ ዶናሩማ ዝውውር ነበር። ማንቸስተር ሲቲ ከፓሪስ ሰን ዠርማ ጃንሉጂ ዶናሩማን ማስፈረሙን ትላንትና አመሻሹን ይፋ አድርጓል። በማንቸስተር ሲቲ ደግሞ በተለይ በማንቸስተር ሲቲ ደግሞ እስከ 2030 ድረስ የሚቆይ ነው የሚሆነው። ሲቲ ለፓሪስ ሰን ዠርማ 26 ሚሊዮን ፓውንድ እንደዚሁ መክፈሉ ነው የተነገረው። በተለይ ኤደርሰን ቀደም ብሎ በማንቸስተር ሲቲ ስኬቶች ውስጥ ብዙ ድርሻ የነበረው ኤደርሰን ግብ ጠባቂ ወደ ፌነርባቼ ወደ ቱርክ ሊግ ማምራቱ የሚታወቅ ነው። አሁን ዶናሩማ እንግዲህ ይህንን ግብ ጠባቂ ተክቶ ነው ማንቸስተር የደረሰው። ዶናሩማ የማንቸስተር ሲቲ የክረምቱ የዝውውር መስኮት ሰባተኛ ፈራሚ ሆኗል ማለት ነው። በማንቸስተር ሲቲ ቤት ደግሞ 25 ቁጥርን የሚለብስ ነው የሚሆነው። 25 ቁጥር ቀደም ሲል ክለቡን የለቀቀው አካንጂ ማኑኤል አካንጂ የሚለብሰው መለያ ቁጥር እንደነበር የሚታወስ ነው። ማንቸስተር ሲቲ እንግዲህ በክረምቱ ዝውውር ላይ 185.8 ሚሊዮን ፓውንድ ወጪ አድርጓል። ከሸጣቸው ተጫዋቾች ደግሞ 96 ሚሊዮን አግኝቷል። ይህ ማለት እንግዲህ የተጣራ ያወጣው ወጪ ደግሞ 89.8 ሚሊዮን ፓውንድ ሆኗል ማለት ነው። ከዚህ ቀደም እንግዲህ ባሉ የዝውውሮች ላይ ማንቸስተር ሲቲ ከፍተኛ ወጪዎችን የሚያወጣ ክለብ እንደሆነ ይታወቃል። ሌላኛው እዚሁ ማንቸስተር ሲቲ ቤት እንቆያለን። ኢልካይ ጉንዶጋን በይፋ ጋላታሳራይን መቀላቀሉ እንደዚሁ ይፋ ሆኗል። በሁለት አጋጣሚዎች እንግዲህ ለማንቸስተር ሲቲ መጫወቱ የሚታወስ ነው። በተለይም ደግሞ ከ2016 ላይ ማንቸስተር ሲቲን ከተቀላቀለ በኋላ 2023 ላይ ክለቡን በመልቀቅ እንደዚሁ ወደ ባርሰሎና አቅንቶ ለአንድ ዓመት በብሉግራናዎቹ ቤት ከቆየ በኋላ ዳግም ወደ ማንቸስተር ሲቲ ተመልሶ በተጫዋችነት ማገልገሉ ይታወቃል። አሁን ግን ዳግም ከዚህ በኋላ ወደ ማንቸስተር ሲቲ የሚመለስ ከሆነ በተጫዋችነት እንደማይመለስ በሚመስል መልኩ ጋላታሳራይን ተቀላቅሏል ማለት ነው። በቀጣይ ዓመት በቱርክ ሱፐር ሊግ ላይ የሚጫወት ነው የሚሆነው። ሁለቱ ክለቦች ማንቸስተር ሲቲና ጋላታሳራይ ባደረጉት ስምምነት ነው ተጫዋቹ ኢልካይ ጉንዶጋን በነፃ ጋላታሳራይን ተቀላቀለው ማለት ነው። በጋላታሳራይ እስከ 2027 የሚያቆየውን ኮንትራት ወይም ውል ነው የተፈራረመው ማለት ነው። በቱርክ የክረምት የዝውውር መስኮት በእርግጥ ለቀጣይ የተወሰኑ ቀናት የሚቆይ ነው የሚሆነው። እንግዲህ በአውሮፓ ሻምፒዮንስ ሊግ በሊግ ጨዋታዎች ላይ ማንቸስተር ሲቲ እንደዚሁ ከጋላታሳራይ ጋር ይገናኛሉ። ስለዚህ ኢልካይ ጉንዶጋን የቀድሞ ክለቡን የሚገጥምበት እድልም አለ ማለት ነው። ጋላታሳራይ እንደነ ሌሮይ ሳኔ እንደዚሁም ኢካርዲ፣ ኦስሜን፣ ሉካስ ቶሬራ የመሳሰሉ ልምድ ያላቸው በተለይ ደግሞ ጠንካራ የሆኑ ተጫዋቾች ያሉበት ስብስብ ማለት ነው። በቀጣይ እንግዲህ እስከ 2027 ኢልካይ ጉንዶጋን በቱርክ የሚቆይ ይሆናል። ሌላኛው መረጃችን በተለይ ወደ ቀድሞ የቶትናም ተጫዋች ዴላሊ ይወስደናል። ዴላሊ ከኮሞ ጋር በስምምነት እንደዚሁ ስለመለያየቱ ተነግሯል። ወይም ደግሞ ከኮሞ ጋር የነበረው ኮንትራት ክለቡ አቋርጦታል። ለኮሞ አንድ ጨዋታ ብቻ ነው ማድረግ የቻለው። ይህን ጨዋታ ደግሞ ከኮሞ ከኤሲ ሚላን ባደረጉት ጨዋታ ላይ ነበረ መሰለፍ የቻለው። በዚህ ጨዋታ ላይ በቀይ ካርድ ከሜዳ ተወግዶ ነበር። ከዛ ጊዜ ጨዋታ በኋላ ግን የቡድኑ አሰልጣኝ ሴስ ፋብሪጋስ ዳግም እድል ሊሰጠው አልፈለገም። በቀጣይም ደግሞ በሴስ ፋብሪጋስ የክለቡ እቅድ ውስጥ እንደሌለ ነው የተነሳው ማለት ነው። በተለይ በቶተንሃም ጊዜው ካሳየው እንቅስቃሴ አንጻር በቀጣይ በትልቅነት ከሚጠበቁ ተጫዋቾች መካከል አንዱ ነበር። ነገር ግን በጉዳት እንደዚሁም ከሜዳ ውጪ በነበሩ ችግሮች ተጫዋቹ ሳይሳካለት ቀርቷል። ከቶተንሃም ከኮሞ ውጪ በኤቨርተን እንደዚሁም በቱርክ ለቤሽኪታሽ መጫወት ችሏል ተጫዋቹ ማለት ነው። ወደ መጨረሻው መረጃችን እናልፋለን። ግሪምስቢ ታውን በተለይ በካራባው ካፕ ማንቸስተር ሲቲን ማንቸስተር ዩናይትድን ካሸነፈ በኋላ በዓለም ላይ መነጋገሪያ እንደነበረ ይታወቃል። ቡድኑ ትላንትና ደግሞ እንደተሰማው መረጃ ከሆነ ቡድኑ ቅጣት እንደተላለፈበት ነው የተሰማው። የቅጣቱ ምክንያት ደግሞ ከማን ዩናይትድ ጋር በነበረው ጨዋታ ላይ ያልተገባ ተጫዋች በማሰለፋቸው ነው የገንዘብ ቅጣት የተላለፈባቸው ማለት ነው። በዚህም ግሪምስቢ ታውን 20 ሺህ ፓውንድ እንደዚሁ እንደሚከፍሉ ነው በቅጣት መልክ የተነገረው ማለት ነው። ያልተገባ ተጫዋች ያሰለፉት ደግሞ ክላርክ ኦዶርን የተሰኘ ተጫዋች ነው፣ አማካያቸውን ነው ማለት ነው። ይህም ደግሞ የሆነው ተጫዋቹን ከብራድፎርድ ሲቲ ካስፈረሙት በኋላ የተቀመጠ የሰዓት ቀነ ገደብ ነበረ። እንግዲህ ቡድኑ ወይም ግሪምስቢ ታውን 1 ደቂቃ ከ59 ሰከንድ በማለፉ ምክንያት ነው። በዚህ ምክንያት ነው የተቀጡት ማለት ነው። ዩናይትድን እንግዲህ 2-2 በመደበኛ ሰዓት ካጠናቀቁ በኋላ በመለያ ምት 12-11 ማሸነፋቸው ይታወሳል።